بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهد الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله. أما بعد، السلام عليكم ورحمة الله وبركاته። ውድ ቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር አልሐምዱሊላህ ሰላማችሁ ይብዛ። አላህ ሱብሓነሁ ወተዓላ በያላችሁበት ቦታ ይጠብቃችሁ ከነሙሉ ቤተሰቦቻችሁ ኢንሻአላህ። እንግዲህ ረመዳን ደግሞ ያው የረመዳን ዝግጅት ይዞናል ሰሞኑን አልሐምዱሊላህ። ያው ሽር ጉድ እያልን ነው ረመዳንን ለመቀበል። እንግዲህ ቅዳሜ ነው እሁድ ነው እያሉ ነው። ከሁለት አንዱ እንግዲህ እንቀበላለን በአላህ ፍቃድ። ዛሬ ጅሙዓ ነው። ሰሉ ዐለ ነቢይ ሰለላሁ ዐለይሂ ወሰለም። እና እንግዲህ ቅዳሜም ከሆነ እሁድም ከሆነ በሰላም የምንቀበለው አላህ ያድርገን። ጾመውም ከሚጠቀሙት ባሮች አላህ ያድርገን። በዱዓ እንበርታ። ለእኔም ዱዓ አድርጉልኝ። በዱዓ እንረሳሳ ውድ እህቶቼ እና እንኳን አደረሳችሁ ሁላችሁንም ሙስሊም ሙስሊማት ከነሙሉ ቤተሰቦቻችሁ እንኳን አደረሳችሁ፣ እንኳን አብሮ አደረሰን ብያለሁኝ። አላህ ደግሞ ለሚመጣውም ደግሞ አላህ ያድርሰን፣ ከአመት አመት ያድርሰን እላለሁኝ። ኢንሻአላህ መልካም የረመዳን ወር ተመኘሁላችሁ። በዱዓ እንረሳሳ። እሺ፣ የዛሬው ምዕራፋችን እንግዲህ ኪታቡ ተውሂድ ክፍል 51 ነው። የዛሬው ባባችን 40ኛው ባብ ማለት ነው። باب من جحد شيئا من الأسماء والصفات ነው የሚለው። ባቡ ምዕራፍ ነው። من ሰው جحد የካደ ሰው شيئا አንዳች ነገርን የካደ من الأسماء ስሞች ከአላህ ስብሓነሁ ወተዓላ ስሞች አንዳችን የካደ والصفات እንዲሁም የአላህ ስብሓነሁ ወተዓላ ባህሪያቶች መገለጫዎች አንዳች ነገርን አንዳችን ትንሽ እንኳ የካደ ሰው ሕክሙ ምንድን ነው፣ ፍርዱ ምንድን ነው የሚለውን በሸሪዓችን የምንማማርበት ባብ ነው ማለት ነው። እንግዲህ አላህ ስብሓነሁ ወተዓላ ያማሩ የተዋቡ ብዙ ስሞች አሉት። የመጡትን ማጽደቅ አለብን። እንዲሁም ደግሞ ብዙ ባህሪያቶች መገለጫዎች አሉት። እነሱንም የመጡትን ማጽደቅ አለብን። ትርጉሙንም ሳንቀይር እንዲሁም ደግሞ ተምሲልም ሳናርግ ሳናመሳስል የአላህ ሱብሓነሁ ወተዓላን ባህሪያቶችን ከፍጡራን ጋር ሳናመሳስል እንዲሁም ደግሞ ወደ ሌላ ሳናዞር ትርጉሙን ደግሞ እያወቅን አናውቅምም ሳንል ቀጥታ እንደመጣ ማጽደቅ አለብን፣ መቀበል አለብን ማለት ነው። እንግዳ ሳይ የአላህ ሱብሓነሁ ወተዓላን ስሞችና ባህሪያቶችን ተሸራረፍን እንዲሁም ደግሞ ከካድን ታስተባበልን ያው እንከፍራለን ማለት ነው። ስለዚህ ልንጠነቀቅ ይገባል እና ትልቅ አደጋ ነው የአላህ ሱብሓነሁ ወተዓላን ስሞች ባህሪያቶችን ወደ ሌላ ማዞር፣ መሸራረፍ፣ እንደው መቆራረጥ ትንሽ እንኳ ብትሆን ትልቅ አደጋ ነው ማለት ነው። የመጡትን ማጽደቅ አለብን እና እንግዲህ ተውሂድ በሶስት ይከፈላሉ። እነማን ናቸው? ተውሂድ አልኡሉሂያ፣ ተውሂድ አልሩቡብያ፣ ተውሂድ አልአስማእ ወሲፋት እና ተውሂድ አልአስማእ ወሲፋት የአላህ ስሞችና ባህሪያቶችን የካደ ሰው የምንማማርበት ባብ ነው ማለት ነው። ሁክሙ ምንድን ነው የሚለውን እና የአላህን ባህሪያቶች የአላህ ስሞችና ባህሪያቶችን ያው የካደ ሰው ያው ኩፍር አለበት ማለት ነው፣ ክዷል ማለት ነው። ደግሞ ባቡ ምዕራፍ ነው። መን ሰው ጀሐደ የካደ ሰው ሸይአን አንዳች ነገርን የካደ ሰው ትንሽ እንኳ ይቺ ሸይአን የምትል ትንሽን እንኳ ብትሆን ማለት ነው የካደ ሰው መን ሰው ጀሐደ የካደ ሰው ሸይአን አንዳች ነገር እንደው ትንሽን እንኳ የካደ ሰው ሚነል አስማኢ ስሞች ከአላህ ሱብሓነሁ ወተዓላ ስሞች ወሲፋቲ እንዲሁም ከአላህ ሱብሓነሁ ወተዓላ ባህሪያቶች መገለጫዎችን ትንሽን ሸይአን አንዳች ነገርን የካደ ሰው ሕክሙ ምንድን ነው የሚለውን የምንማማርበት ባብ ነው። ወቀውሉ ላሂ ዐዘ ወጀል ወቀውሉ ንግግር ነው። አላህ የአላህ ንግግር ነው። ዐዘ አሸናፊ የሆነ ወጀል ላቅ ያለው የአላህ ሱብሓነሁ ወተዓላ ንግግር ነው። አላህ በቁርአኑ እንዲህ አለ፣ ወሁም የክፍሩነ ቢራሕማን ወሁም እነሱ የክፍሩነ ይክዳሉ ቢራሕማን አራሕማን የሚለውን የአላህን ስም ይክዳሉ አለ አላህ ሱብሓነሁ ወተዓላ። እነማን? እነዛ ሙሽሪከል አረቦች ቁረይሾች ማለት ነው። ሙሽሪኮቹ ሙሽሪከል አረቦች ቁረይሾች ይክዳሉ አራሕማን የሚለውን የአላህ ሱብሓነሁ ወተዓላን ስም ማለት ነው። እና እነሱን አላህ እየወቀሰ ነው። ይህ ሱረቱ ሩዕድ ላይ አንቀጽ 30 ላይ ነው። እዚህ ላይ ተቋርጧል። ያው ቁርጥ አድርጎ ነው የመጣው ከመሀል። ሱረቱ ሩዕድ አንቀጽ 31 ሙሉውን እንቀረዋለን ማለት ነው። ከዛሊከ ልክ እንደዚሁ አለ። ከዛሊከ ልክ እንደዚሁ አርሰልናከ አንተን ላክንህ አላቸው አላህ سبحانه وتعالى ነቢ عليه الصلاة والسلام ን። أرسلناك አንተን ላክንህ፣ في أمة ወደ ህዝቦች ላክንህ፣ قد በእርግጥም خلت አልፋለች፣ من قبلها ከሷ በፊት፣ أمم ህዝቦች አልፋለች። قبلها ማለት ከሷ በፊት፣ ከየት? ከሙሽሪከል አረቦች በፊት፣ ከቁረይሾች በፊት፣ ከአረቦች በፊት ብዙ ህዝቦች አልፈዋል። አንተ ከመላክ በፊት እንግዲህ ነቢ عليه الصلاة والسلام ወደ አረቦች ተልከዋል። እንግዲህ በዛን ሰዓት አረቦች በጣም ከባድ ሽርክ ውስጥ ነበሩ። አላህን ክደው በቃ በሽርክ ውስጥ ነበሩ። እና ከዛ በፊት ማለት ነው፣ ከሙሽሪከል አረቦች በፊት፣ ከቁረይሾች በፊት ብዙ ህዝቦች አልፈዋል እያለ ነው አላህ سبحانه وتعالى። طيب፣ أرسلناك አንተን ላክንህ፣ في أمة ወደ ህዝቦች ላክንህ፣ قد በእርግጥም ከነዚ ህዝቦች በፊት ማለት ነው። قد በእርግጥም خلت አልፋለች፣ من قبلها ከሷ በፊት፣ ከሙሽሪከል አረቦች በፊት፣ ከቁረይሾች በፊት أمم ህዝቦች አልፈዋል፣ ብዙ ህዝቦች አልፈዋል አለ። እናንተን የላክንህ ለምንድን ነው አለ? لتتلو ልታነብባቸው፣ ልትቀራባቸው ላክንህ፣ عليهم በእነሱ ላይ ልታነብባቸው፣ ልትቀራባቸው ላክንህ፣ الذي ያንን፣ أوحينا ያወረድነው፣ إليك ወደ አንተ ያወረድነውን ልትቀራባቸው፣ ልታነብባቸው አንተን ላክንህ አላቸው። ቁርአንን ልታነብባቸው፣ ልትቀራባቸው ላክንህ ወደ እነሱ አለ አላህ سبحانه وتعالى። ወደ ህዝቦች ላክንህ አለ። وهم እነሱ አለ፣ እንግዲህ ይህች ናት የቁርአን አንቀጿ፣ وهم يكفرون بالرحمن የሚለው ከዛም ይቀጥላል ማለት ነው። ከዛ ምን አለ አላህ سبحانه وتعالى? وهم እነሱ يكفرون ይክዳሉ፣ بالرحمن አራሕማን የሚለውን የአላህን ስም ይክዳሉ አለ። እነማን? እነዛ ቁረይሾች ማለት ነው። የቁረይሽ ኩፋሮች ማለት ነው። ወይም ሙሽሪከል አረቦች ማለት ነው። አራሕማን የሚለውን የአላህ ስም ይክዳሉ። قل በላቸው፣ أيها الرسول قل በላቸው፣ هو እሱ ربي ጌታዬ ነው፣ ተንከባካቤ ነው በላቸው። لا إله إلا لا የለም፣ إله አምላክ የለም በላቸው፣ إلا ቢሆን እንጂ፣ هو እሱ ብቻ ቢሆን እንጂ፣ ከአላህ سبحانه وتعالى በስተቀር በሐቅ በእውነት የሚገዙት አምላክ የለም አላህ ብቻ ቢሆን እንጂ በላቸው። عليه ወደ እርሱም توكلت ተመክቻለሁ፣ عليه ወደ እርሱም توكلت ተጠግቻለሁ፣ በእርሱ ተመክቻለሁ በላቸው። وإليه ወደ እርሱም متاب መመለሻዬም ወደ እርሱ ነው፣ ተውበቴ መመለሻዬ ወደ እሱ ነው በላቸው አለ አላህ سبحانه وتعالى። እና እነዛ ሙሽሪከል አረቦች አላህ እየወቀሳቸው ነው። طيب፣ እና እንግዲህ እነሱ አራሕማን አራሒም ምንድን ነው? እኛ አላህን ብቻ ነው የምናውቀው፣ እኛ አራሕማን አራሒም አናውቅም አሉ ማለት ነው። እና አራሕማን የሚለውን ስም ይክዳሉ አለ። አላህንማ እኮ ያውቃሉ። ምክንያቱም ግን አራሕማን አራሒም የሚለውን የአላህን ስም ይክዳሉ ማለት ነው። አራሕማን የሚለውን ይክዳሉ። እንግዲህ ሰማይና ምድርን ማን ነው የፈጠረው? ማን እናንተን የፈጠራችሁ ማን ነው? እንዲሁም ማን ነው ሲሳይን የሚሰጣችሁ ሲባሉ አላህ ነው የሚሉት ማለት ነው። ያውቃሉ። አላህም መስክሮላቸዋል በቁርአኑ፣ ሲጠየቁ አላህ ነው የሚሉት፣ ግን አራሕማንን ይክዳሉ ማለት ነው። ጠይብ፣ እና አላህን ሳይሆን የካዱት ምኑን የካዱት? ስሙን ማለት ነው። በቃ አራሕማን የሚለውን ከደዋል ማለት ነው። አላህ የሚለውንማ ያውቃሉ እኮ። ጠይብ፣ ታችም ላይ ይመጣል ኢንሻአላህ። في صحيح በሶሒህ ዘገባ እንደተዘገበው፣ አልቡኻሪ ቡኻሪ ውስጥ እንደተዘገበው፣ እንደሰፈረው፣ عن ከዓሊይ ተይዞ፣ رضي الله عنه አላህ ይውደድላቸው ዓሊይ እብኒ አቢ ጣሊብ ማለት ነው። قال አሉ ዓሊይ፣ حدثوا ንገሩ አለ። حدثوا حدثوا ንገሯቸው፣ አውሯቸው፣ الناس ለሰዎች ንገሯቸው፣ بما يعرفون በሚያውቁት ልክ፣ بما يعرفون በሚያውቁት ልክ ንገሯቸው አለ ዓሊይ ማለት ነው። طيب፣ አሊ እንዲህ አለ፣ حدثوا ንገሯቸው፣ አሳውቋቸው፣ الناس ሰዎችን ንገሯቸው፣ بما يعرفون በሚያውቁት ልክ፣ በሚያውቁት ልክ ያኒ በእውቀታቸው ልክ ማለት ነው። አስተምሯቸው፣ አሳውቋቸው በሚገባቸው ልክ፣ በሚያውቁት ልክ፣ በእውቀታቸው ደረጃ ልክ ንገሯቸው እያለ ነው አሊ። حدثوا ንገሯቸው፣ الناس ሰዎችን፣ بما يعرفون በሚያውቁት ልክ፣ በእውቀታቸው ልክ፣ በሚረዱት ማለት ነው። በሚረዱት መልኩ እንዲሁም በሚያውቁት ቋንቋ ንገሯቸው።
أتريدون ትፈልጋላችሁ እንዴ? أن يكذب እንዲስተባበሉ፣ الله አላህ፣ ورسوله መልእክተኛው፣ አላህና መልእክተኛው እንዲስተባበሉ እንዲዋሹ ትፈልጋላችሁ እንዴ? ውሸታም እንዲባሉ ትፈልጋላችሁ እንዴ? እንዲስተባበሉ ትፈልጋላችሁ እንዴ? ስለዚህ እንዲስተባበሉ ካልፈለጋችሁ ለሰዎች በሚያውቁት ቋንቋ ማለት ነው፣ በሚያውቁት በሚገባቸው ልክ በእውቀታቸው ልክ ንገሯቸው። እንግዲህ አንድ ትምህርት ሲሰጥ ሁሉንም በአንዴ ተሸከም አይባልም። መቼም አንድ ሰው ምሳሌ አንድ طالبة العلم እንደኔ የሆነ ገና ጀማሪ طالبة العلم እንግዲህ የአላህን ስሞችና ባህሪያቶች በአንዴ የተሸከም ማለት አይቻልም። ምክንያቱም ቀስ በቀስ ነው እና የአላህ ስሞችና ባህሪያቶች ስታስተምሩ ቀስ በቀስ ነው እና ቀስ በቀስ ፈትፍቶ ማጉረስ ማለት ነው። ቀስ እያሉ መንገር፣ ቀስ እያሉ ያንን ነገር ጥበብ በተሞላበት መልኩ ቀስ እያሉ እያብራሩ እየፈተፈቱ ማጉረስ ማለት ነው። ጥበብ በተሞላበት መልኩ ለሰዎች ትምህርት መስጠት ማለት ነው እንጂ አይ እንደዚህ ነው እባክህ ተገባህ ይግባ አለበዛ የራሱ ጉዳይ ማለት የለብንም ማለት ነው። አንድ ሰው ሲያስተምር ቀስ ብሎ ረጋ ብሎ ያን ሰው እንዲረዳ ማድረግ ማለት ነው። እና አላህና መልክተኛው እንዲስተባበሉ ትፈልጋላችሁ እንዴ? ምክንያቱም አንድ ሰው አሁን አላህ ሱብሓነሁ ወተዓላ እንዲህ መልእክተኛው እንዲህ ብሏል ሲባሉ እባክህ አንተ ውሸታም ነህ ሊሉ ይችላሉ። አላህና መልእክተኛውን እኮ አይደለም ውሸታም ያሉት፣ ግን ያን ሰውዬ በዛ ሰው ምክንያት አንተ ውሸታም ነህ እባክህ ብለው ያንን ይተዋሉ ማለት ነው። እና እንደዛ እንዳይሆን ቀስ በቀስ ያኒ በሚረዱት መልኩ ማለት ነው፣ ባላቸው እውቀት ልክ። ምሳሌ አንድ ጀማሪ ጧሊበቱል ዒልም፣ አንድ ጀማሪ ተማሪ ከሆነ ያንን ትምህርት የምናስተምረው ቀስ በቀስ ነው እንጂ በአንዴ ያን ሰው ተሸከም ማለት አይቻልም ማለት ነው። ቀስ በቀስ ነው እና ያንን ነው። እና ምናለ ሐዲሱ ንገሯቸው እና ስለ ሰዎች ንገሯቸው ቢማ የዕሪፉን በሚያውቁት ልክ ማለት ነው። በሚያውቁት ቋንቋ በሚያውቁት ልክ በእውቀታቸው ልክ። አቱሪዱና ትፈልጋላችሁ እንዲ አዩ ከዘበ እንዲስተባበል አላሁ አላህ ወረሱሉህ መልእክተኛው አላህና መልእክተኛው እንዲስተባበሉ ትፈልጋላችሁ እንዴ? እናንተ ስታስተምሩ እናንተ ሀቅ እየተናገራችሁ ነው፣ ግን በአንዴ ያንን ሰው ተሸከም ማለት ይከብዳል። ቀስ በቀስ ነው ማለት ነው። ቀስ በቀስ ያንን ትምህርት ቀስ በቀስ እና በሚረዱት ልክ በሚችሉት ልክ አቅማቸው በሚችለው ልክ እነዛን ሰዎች ቀስ በቀስ ቀስ በቀስ እንደዚህ እኮ ነው፣ አላህ እኮ ቻይ ነው፣ ለአላህ ምን ይቸግረዋል? ይሄ እኮ ለአላህ ሁሉም ቀላሉ ነው። ያን ነገር እንኳን ለማስተባበል ቢሞክሩ ቀስ በቀስ ያንን ሰው ማስረዳት ማለት ነው። እና እንደዛ አድርጋችሁ ንገሯቸው፣ ለሰዎች ንገሯቸው እንዲረዱ አድርጋችሁ ማለት ነው። ጠይብ ወረዋ ዘግበዋል፣ አብዱረዛቅ ዘግበዋል። ዐን ከመዕመር ከመዕመር ይዘው መዕመር ደግሞ ዐን ኢብኒ ጣውስ ከኢብኒ ጣውስ ይዘው ማለት ነው። ኢብኒ ጣውስ ደግሞ ዐን ከአቢሂ ከአባቱ ይዞ አባቱ ደግሞ ዐን ከኢብኒ ዓባሲን ከዓብዲላህ ኢብኑ ዓባስ ማለት ነው። ከዓብዲላህ ኢብኒ ዓባስ ይዞ ማለት ነው። ረዲየላሁ ዐንሁማ እሳቸውንም አባታቸውንም አላህ ይውደድላቸው ዓብዲላህ ኢብኒ ዓባስ ማለት ነው። ጠይብ አነሁ እሱ ማን ዓብዲላህ ኢብኒ ዓባስ ማለት ነው። አነሁ እሱ ዓብዲላህ ኢብኑ ዓባስ ረአ አየ ረጁለን አንድን ሰው አየ ኢንተፈዳ ሲንቀጠቀጥ ሲርገፈገፍ አዩ። ዓብዲላህ ኢብኑ ዓባስ ያን ሰው አዩት፣ ሲርገፈገፍ ሲንቀጠቀጥ አዩት። ለማ ጊዜ ሰሚዐ በሰማ ጊዜ ሐዲሰን ሐዲስን በሰማ ጊዜ ያ ሰው ሲንቀጠቀጥ ሲርገፈገፍ አዩት ማለት ነው። አብዲላህ ኢብኑ ዓባስ ያ ሰው ሐዲስን ሰምቶ ነው የተንቀጠቀጠው የተርገፈገፈው። ዐን ነቢይ ሰለላሁ ዐለይሂ ወሰለም ከነቢ ዐለይሂ ሰላቱ ወሰላም የተላለፈ ሐዲስን በሰማ ጊዜ ያ ሰው ተንቀጠቀጠ ተርገፈገፈ ማለት ነው። እና አብዲላህ ኢብኑ ዓባስ ያን ጊዜ አዩት ያ ሰው ሲንቀጠቀጥ ሲርገፈገፍ። ፊ ሲፋቲ ስለ አላህ ሱብሓነሁ ወተዓላ ባህሪያቶች ሲፋት መገለጫዎች የተላለፈ ሐዲስ ማለት ነው። ስለ አላህ ባህሪያቶች መገለጫዎች የተላለፈ ሐዲስን በሰማ ጊዜ ያ ሰው ተንቀጠቀጠ ተርገፈገፈ። አንዳንድ ሰው ሀቅ ሲነገረው ይርገፈግፋል፣ ይንቀጠቀጣል ማለት ነው። በቃ ያንን ነገር ላለመቀበል። እና ያ ሰው ከነቢ ዓለይሂ ሰላቱ ወሰላም የተላለፈ ሐዲስን በሰማ ጊዜ ፊ ሲፋቲ ስለ አላህ ሱብሓነሁ ወተዓላ ሲፋት መገለጫዎች ባህሪያቶች የተላለፈ ሐዲስን በሰማ ጊዜ ሲንቀጠቀጥ አዩት ማለት ነው። ለምንድን የተንቀጠቀጠው? ኢስቲንካራን ላለመቀበል ለማውገዝ ማለት ነው።
لذلك ያንን ንግግር ማለት ነው። ያንን ንግግር ለማውገዝ ላለመቀበል ሲንቀጠቀጥ ሲርገፈገፍ አዩት አብዱላህ ብኑ ዓባስ ያንን ሰው ማለት ነው። የዚህን ጊዜ አብዱላህ ብኑ ዓባስ فقال አለ፣ ما فرق ምንድን ነው የሚያስፈራቸው? ምንድን ነው የሚያንቦቀቡቃቸው? ምንድን ነው የሚያስፈራቸው? هؤلاء እነዚህ ሰዎች ምንድን ነው የሚያስፈራቸው? ሀቅ ሲነገራቸው ምንድን ነው የሚያስፈራቸው አለ። ما فرق ምንድን ነው የሚያስፈራቸው? ምንድን ነው የሚያስፈራቸው? هؤلاء እነዚህ ሰዎች يجدون ያገኛሉ፣ رقة رقة ማለት يعني ደስተኛ እፎይታ፣ ደስተኛን ያገኛሉ። يعني ደስታን እፎይታን ያገኛሉ። يجدون ያገኛሉ፣ رقة ደስታን እፎይታን يعني የልብ መረጋጋትን ያገኛሉ። عند محكمه يعني ግልጽ የሆነ ትርጉም ሲነገራቸው ማለት ነው። محكمه ግልጽ የሆነ ትርጉም ሲነገራቸው፣ ከቁርአን ግልጽ የሆነው ሲነገራቸው በቃ እንትን ይላሉ፣ ደስ ይላቸዋል ማለት ነው። ደስታን ያገኛሉ፣ የልብ መረጋጋትን ያገኛሉ። طيب يجدون ያገኛሉ፣ رقة እፎይታን ደስታን ያገኛሉ። عند محكمه يعني ግልጽ የሆነ ነገር ሲነገራቸው፣ ግልጽ የሆነው ሲነገራቸው ደስ ይላቸዋል ማለት ነው። ويهلكون ይጠፋሉ፣ عند متشابهه እንዲሁም ደግሞ የሚያሻማ የሆነ ትርጉም ሲነገራቸው፣ ተመሳሳይ የሆነ ትርጉም የሚያሻማ የሆነ ትርጉሞች ደግሞ ሲነገራቸው ይጠፋሉ፣ ይፈራሉ። ويهلكون ማለት ይጠፋሉ፣ يعني ይፈራሉ ማለት ነው። በቃ ያንን ለመቀበል ይፈራሉ፣ ይጨነቃሉ ማለት ነው። የሚያሻማው ሲነገራቸው፣ የሚያሻማ የሆነ ትርጉም ያ ሲነገራቸው ያንን ላለመቀበል ይፈራሉ፣ ይጠፋሉ። ያኒ ويهلكون እንዲሁም ደግሞ ግልጽ የሆነ ሲነገራቸው ደግሞ ግልጽ ግልጽ የሆነ ሲነገራቸው ያንን ይቀበላሉ በደስታ ማለት ነው። ደስ ይላቸዋል በቃ እንጂ ሁለቱንም ነው ይዘን መጓዝ ያለብን። እንግዲህ ቁርአን ግልጽ ነው፣ ግን ቁርአን ግልጽ የሆነ አለ፣ ደግሞ አንዳንድ ቦታ ላይ የሚያሻማ የሆነ ትርጉሙ የሚያሻማ የሆነ አለ፣ ተመሳሳይ የሆነ ትርጉሙ የሚያሻማ የሆነ ያንን አይቀበሉም ማለት ነው። በቃ ለነሱ የሚመቻቸውን ብቻ ትርጉሙ በቃ ለነሱ የተመቻቸው ብቻ ያንን ይዘው ይሄዳሉ፣ የሚያሻማውን ደግሞ ይተዋሉ ማለት ነው። ይሄ መሆን የለበትም። ይሄማ አንዱን አንጠልጥለን አንዱን ይዘን ነው ማለት ነው። ስለዚህ ሁለቱንም ነው ይዘን መሄድ ያለብን። ግልጹንም ያ የሚያሻማውንም ነገር ደግሞ ያንን መረዳት አለብን ማለት ነው። መረዳት እንጂ አይ ይሄን አልቀበልም፣ ይሄ ያሻማል፣ ይሄ ተመሳሳይ ነው ብለን ማለፍ የለብንም። ስለዚህ የአላህ ስብሓነሁ ወተዓላ ባህሪያቶች መገለጫዎች ሲነገረን መቀበል አለብን። ምሳሌ አላህ ስብሓነሁ ወተዓላ እጅ አለው። ያ እጅ ግን ከሰዎች ከፍጡራን እጅ ጋር ተመሳሳይ ነው አንልም። እንዲሁም ኧረ አንቀበልም ተመሳሳይ ይሆንብናል ብለን ማመሳሰል የለብንም። እጅ እጅ ስሙ ተመሳሳይ ሊሆን ይችላል፣ ግን የአላህ ስብሓነሁ ወተዓላ እጅ ማንም ምንንም አይመስልም ማለት ነው። ማንንም ምንንም በቃ ለይሰ ከሚስሊሂ ሸይኡን፣ አላህ ማንንም ምንንም አይመስልም። በቃ የመጣውን ግን አላህ እጅ አለ ብሏል፣ ያንን መቀበል አለብን እና የመጡትን የአላህ ሱብሓነሁ ወተዓላ ባህሪያቶች መቀበል አለብን፣ ስሞቹንም መቀበል አለብን እንጂ አንዱን ይዘን አንዱን ትተን መሆን የለበትም ማለት ነው። ጠይብ እና ማፈረቁ ምንድን ነው የሚያስፈራቸው? ሀኡላ እነዚህ ሰዎች የጂዱነ ያገኛሉ፣ ሪቀተን ደስታን እፎይታን ያገኛሉ፣ ያኒ የቀልብ መረጋጋትን ደስታን ያገኛሉ። ዒንደ ሙሕከሚሂ ግልጽ የሆነ ሲነገራቸው፣ ግልጹ ሲነገራቸው፣ ግልጽ የሆነው ሲነገራቸው ይቀበላሉ ማለት ነው። እንግዲህ ቁርአን ግልጽ ነው፣ ትርጉሙ ሲነገራቸው ያ ግልጽ የሆነው ሲነገራቸው ያንን ይቀበላሉ በደስታ ማለት ነው። ወየህሊኩነ ይጠፋሉ ደግሞ ይጨነቃሉ። ዒንደ ሙተሻቢሂ የሚያሻማ የሆነው ነገር ሲነገራቸው ደግሞ ግልጽ ያልሆነው ድብቅ የሆነው ማለት ነው። ድብቅ ስላቸው ያኔ አንዳንድ ሰው ለሁሉም አይደለም፣ አንዳንድ ሰው የማይገባው አለ። ያንን ግን መረዳት አለብን። የሚያሻማ ተመሳሳይ የሆነ ትርጉሙ ተመሳሳይ የሆነ የሚያሻማ የሆነ ነገር ደግሞ ሲነገረን መቀበል አለብን እንጂ መተው የለብንም ማለት ነው። እነሱ ግን የሚያሻማውን ይተዋሉ ማለት ነው። ይፈራሉ ያንን ለመቀበል። ወየህሊኩን ይጠፋሉ፣ ይጨነቃሉ። ዒንደ ሙተሻቢሂ የሚያሻማ ተመሳሳይ የሆነው ትርጉሙ ደግሞ የሚያሻማ የሆነው ሲነገራቸው ይፈራሉ፣ ይጨነቃሉ። ግልጽ የሆነው ሲነገራቸው ደግሞ ይደሰታሉ፣ ደስታን ያገኛሉ። انتهى እዚህ ጋር አለቀ የአብዱላህ ብኑ አባስ ንግግር። ولما سمعت ولما ጊዜ سمعت በሰማች ጊዜ قريش ቁረይሾች በሰሙ ጊዜ ማለት ነው። ቁረይሾች እነዛ ሙሽሪኮቹ ማለት ነው። ሙሽሪክ አረቦች ማለት ነው። እና ولما ጊዜ سمعت በሰማች ጊዜ قريش ቁረይሾች በሰሙ ጊዜ رسول الله صلى الله عليه وسلم የአላህ መልእክተኛ ነቢ عليه الصلاة والسلام ን በሰሙ ጊዜ يذكر ሲያወሱ በሰሙ ጊዜ الرحمن الرحمن የሚለውን የአላህ سبحانه وتعالى ን ስም ሲያወሱ በሰሙ ጊዜ ነቢ عليه الصلاة والسلام እነዚያ ቁረይሾች أنكروا አወገዙ፣ ذلك ይህንን አወገዙ። الرحمن የሚለውን የአላህን ስም አወገዙ። ነቢ عليه الصلاة والسلام الرحمن የሚለውን ስም ሲያወሱ እነዛ ቁረይሾች አረቦች ሙሽሪኮቹ أنكروا አወገዙ፣ ذلك ይህን አወገዙ الرحمن የሚለውን። የዚህን ጊዜ فأنزل አወረደ፣ الله አላህ አወረደ፣ فيهم በእነሱ ላይ ይህን የቁርአን አንቀጽ አወረደ። የቱን? وهم يكفرون بالرحمن የሚለውን ሱረቱ ሩዕድ ላይ 31 ላይ ያለው ማለት 30 ላይ ያለው ማለት